አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሰኞ ምሽት ዜናዎችን ይዘን ቀርበናል። ለቻናላችን አዲስ ከሆናችሁ subscribe እንዲሁም like፣ ይጠቅማል ካላችሁ share አድርጎት። በራያ ቆቦ በወረዳ አመራሮች ግድያ የሚፈለጉ ተጠርጣሪዎች እጃቸውን ሰጡ። በሳምንት በፊት በአማራ ክልል በራያ ቆቦ ወረዳ አመራሮች ላይ ግድያ ወንጀል ፈጽመዋል ተብለው የተጠሩ ሁለት ተጠርጣሪዎች ለፖሊስ እጃቸውን መስጠታቸውን አስታወቁ። የወረዳው ዋና አስተዳዳሪ አቶ ስዩም መስፍንና የሕዝብ ሰላም ደህንነት ጽሕፈት ቤት ኃላፊ አቶ መንገሻ ሞላ ሕይወታቸውን ያለፈው እሁድ ግንቦት 23 ቀን 2012 ዓ.ም ሕግ ለማስከበር ጥረት ሲያደርጉ በሆነ መሆኑን ጽሕፈት ቤቱ ጠቅሶ ለቢቢሲ ዘግቧል። የወረዳው መንግስትም ኮሚኒኬሽን ጽሕፈት ቤት የቡድኑ መሪ የሆኑት አቶ አየነ አማርና ለቢቢሲ እንደገለጹት በግድያ ወንጀሉ ሲፈለጉ የነበሩ ሁለት ተጠርጣሪዎች ወንድማማቾች መሆናቸው ታወቀ። እሁድ ትናንትና ሰኞ ወልዲያ ማረሚያ ቤት እጃቸውን ሰጥተዋል። የአካባቢው የጸጥታ አካላት ተጠርጣሪዎችን ለመያዝ ጥብቅ ክትትል ሲደረግ እንደነበረ ለቢቢሲ የተናገሩት የቡድኑ መሪ ከመጨረሻውም ተጠርጣሪዎቹ ራሳቸውን ለሕግ አካል አሳልፈው ሰጥተዋል። የጸጥታ መዋቅሩ ከመጀመሪያው ጀምሮ ከፍተኛ ክትትል በማድረግ መውጫና መግቢያና መውጫው መንገድ አማራጭ ሲያጡ ነው እጃቸውን የሰጡ ብሏል። ተጠርጣሪዎቹ በሕግ ክለላ ስር ሲሆኑ ተጨማሪ ከወንጀሉ ላይ ተባባሪ አካላት እንዳሉም ላይ በጥየቃ ይገኛሉ። በተፈጸመባቸው ጥቃትም የተገደሉት ሁለት የወረዳው አመራሮች አቶ ስዩም መስፍንና አቶ መንገሻ ሁለቱም ባለትዳሮች ሲሆኑ የአንዳንድ ልጆች አባት ነበሩ። በሌላ ዜናችን ጠቅላይ ሚኒስትር አብይ አህመድ ለቡሩንዲ ፕሬዝዳንት ህልፈተ ሞት የተሰማቸውን ሀዘን ገለጹ። ጠቅላይ ሚኒስትር አክለውን ለቤተሰባቸውና ለቡሩንዲ ሕዝብ መጽናናትን ተመኝተዋል። የቡሩንዲ ፕሬዝዳንት በልብ ህመም በድንገት ማረፋቸው ታውቋል። እንደ አውሮፓ አቆጣጠር በ2005 ጀምሮ ቡሩንዲ የመሩት የንኩሩንዚዛ በቅርብ ቀን ምርጫ አሸንፈው ነበር። ሌላ ዜናችን አምባሳደር ዲና ሙፍቲ የውጭ ጉዳይ ሚኒስትር አቀባይ ሆነው ተሾሙ። አምባሳደሩ ከድጋሚ ቃል አቀባይ ሆነው በመሾማቸው ፋና ብሮድካስቲንግ ኮርፖሬሽን ከሚኒስትሩ መስሪያ ቤት ያገኘነው መረጃ ያመለክታል። አምባሳደሩ ዲና ሙፍቲ በቅርብ በግብጽ በኢትዮጵያ ባሉት ስልጠና አምባሳደር ሆነው ሲሰሩ እንደነበረ ይታወቃል። አምባሳደሩ ዲና ሙፍቲ በተለያዩ ሀገራት በአምባሳደርነት ከማገልገላቸው በፊትም የውጭ ጉዳይ ሚኒስትር ቃል ሆነው ማገልገላቸው ይታወሳል። ሌላ ዜናችን ግብጽ በኮሮና ቫይረስ ምክንያት 47 ዶክተሮችን በሞት ማጣቷ ትልቅ ስጋት ሆኖባታል። የግብፁ የሕክምና ማህበር በሰጠው መግለጫ የሀገሪቱ የጤና አጠባበቅ ስርዓት በፍጥነት ካልተስተካከለ፣ ለሐኪሞች ልዩ እንክብካቤ ካልተደረገላቸው የበለጠ አደጋ ሊደርስ እንደሚችል አስጠንቅቋል። ባለፈው ሳምንትም በመጨረሻ ብቻ በኮሮና ቫይረስ ሳቢያ ሰባት ዶክተሮች መሞታቸውን ሁኔታ በምን ያህል አደገኛ እንደሆነ መምጣቱ ያሳያል ነው የተባለው። በሁለቱ ሳምንት በፊትም ዋሊድ ያህያ የተባለው ሐኪም በኮቪድ-19 ሲሞት የሚሰራበት ሆስፒታል ምልክት እየታየበት ምርመራ ሳይደረግለት ቀርቷል በማለት በርካታ ዶክተሮች ተቃውሞ አንስተው ነበረ። ዶክተሮቹ ተገቢውን ጥበቃ አልተደረገልንም ብለው መናገራቸውን ከመንግስት በኩል መልስ እንዳልተሰጣቸው ይባስ ተብሎ የኮሮና ቫይረስ ስርጭትን ለመግታት የተሄደበት መንገድ ትክክለኛ አይደለም ብለው የተከራከሩ ሶስት የሚሆኑ ዶክተሮች መታሰራቸውን በዘገባው አመልክቷል። ግብፅም በአፍሪካ የመጀመሪያው የኮሮና ቫይረስ የተከሰተባት ሀገር ስትሆን በ35 ሺህ በላይ ሰዎችን ከቫይረሱ ሲያዙባት 1,000 ሰዎች ዜጎቿ ሙተውባታል። በሌላ ዜናችን የተባበሩ አረብ ኤሚሬት ከ97 ዓመት በኋላ ዜጎቿን ወደ ማርስ ለማስፈር አቅዳለች። የተባበሩት አረብ ኤሚሬት መንኮራኩሯን ወደ ማርስ ለመላክ ጫፍ የደረሰችው ስትሆን ከዚህም ወደ ማርስ የምታመጥቀው የጠፈር መርከብ ከአረቡ ዓለም ቀዳሚ ያደርጋታል። የዚህ የጠፈር ጉዞ 7 ወራት ሲወስድበት በጠፈሩ መርከብ ከመሬት ወደ ማርስ ምህዋር ጉዞ 500 ሚሊዮን ኪሎ ሜትር ይጠጋል። የሰው አልባ መንኮራኩር ተልዕኮ የማርስ ምህዋር በመዞር የአየር ንብረት፣ ሌሎችን ተያያዥ መረጃዎችን ለመቃወም ወደ ምድር ለማቀበል ትረዳለች። እነዚህም እጅግ አስፈላጊ የሚባሉት የአየር ንብረት ጋር የተያያዙ መረጃዎች ለመሰብሰብ 687 ቀናትን ከዚያን ትቆያለች። አንድ ጊዜ የማርስ ምህዋር ለመዞር በአማካኝ 55 ሰዓትን ይወስድባታል። የምትነሳበትን ቦታ በጃፓን ደሴት ስትሆን ሐምሌ ወር 14 ቀን ጉዞዋን ስትጀምር ተብሎ ይጠበቃል። ውድ ተመልካቾቻችን የዛሬውን ዜና በዚሁ ጨርሰናል። ሰላም ቆዩልን።